ሰላም ጤና ይስጥልኝ። ይህ ኢትዮ ወርልድ የኦንላይን መማሪያ ቻናል ነው። የምናስተምረው የተለያዩ ቋንቋዎችን ማለትም እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛ፣ ግዕዝም ጨምሮ በዋነኝነት ማንበብና መጻፍ እያስተማርን እንገኛለን። መማር የምትፈልጉ ባላችሁበት ሀገር ሆናችሁ ስልካችሁን ወይም ኮምፒውተራችሁን ብቻ በመጠቀም ዘመኑ ባፈራቸው የቴክኖሎጂ አማራጮች መማር ትችላላችሁ። ስልክ +251 948 03 11 92። በኢሞ፣ በቴሌግራም፣ በዋትሳፕ ወይም በሚመችዎት platform መደወል ይችላሉ።
ሰላም ሰላም የቻናላችን ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላምታችሁ ይብዛ። በዛሬ ትምህርታችን ደግሞ ይዤላችሁ የመጣሁትኝ አማርኛ ሆሄያትን በእንግሊዝኛ ከዚህ ላይ ከአሁን በፊት ሰርቼላችኋለሁ። ነገር ግን ቃላት ምስረታ እንዴት ነው ቃላት የምንመሰርተው፣ አማርኛ ቃላቶችን በእንግሊዝኛ ቀይረን መጻፍ፣ ትርጉም ሳይሆን ቀጥታ እንግሊዝኛ letter ኦችን ተጠቅመን እንዴት መጻፍ እንደምንችል የማሳያችሁ ይሆናል ማለት ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በየቀኑ የምንለቃቸው ቪዲዮዎች ለእናንተም እንዲደርሱ like በማድረግ የምንለቃቸውን መከታተል ትችላላችሁ። ነገር ግን ያው ይህንን ማንበብ፣ አገጣጥሞ ማንበብና መጻፍ ለማይከብዳችሁ ማሳለፍ ትችላላችሁ። ቀጥታ ወደ ትምህርታችን እንሄዳለን። ከዛ በፊት ግን በድጋሜ like በማድረግ ጀምሮ ላስታውሳችሁ፣ ወደ ትምህርታችን እንሄዳለን ማለት ነው። Okay፣ ከአሁን በፊት የሰራሁት 30 ምናምን ደቂቃ የሚሆን ሙሉ ቪዲዮ ሰርቼላችኋለሁ። በዚህ መንገድ ሀሁን በእንግሊዝኛ በመቀየር ሀ HA እንደሚባል፣ ሁ HU እንደሚባል፣ ሂ HI፣ ሃ HA፣ ሄ HE፣ ህ H፣ ሆ HO፣ ልክ በዚህ መንገድ ሙሉዎችን እያስቆጠርኩኝ ሰርቼላችኋለሁ ማለት ነው። ምናልባት ካላያችሁት ተመልሳችሁ ቪዲዮውን እዩት፣ ወይም ደግሞ ልክላችኋለሁ፣ በቴሌግራም አናግሩኝ፣ ልክላችኋለሁ ቪዲዮውን ደግሜ ማለት ነው። Okay፣ እዚህ ላይ በዛሬ ትምህርታችን ግን የሚሆነው እዚህ ላይ ያሉት አማርኛ ቃላቶች አሉ። ለምሳሌ መጀመሪያውን ስንወስድ ሁሉ ይላል፣ ፊት ለፊት ላይ እዚህ ጋር የጻፍኩት ማለት ነው። ሁሉ። ስለዚህ ሁሉ የሚለውን እንዴት ነው በእንግሊዝኛ letter የምንጽፈው? ቀጥታ በአማርኛው ሁ ላይ ትሄዳላችሁ። ሁ ከዚህ ጋር አለ ማለት ነው። So ይህኛው በአማርኛ ሁ ከሆነ በእንግሊዝኛው HU እንደሆነ እዚህ ጋር ማወቅ ትችላላችሁ ማለት ነው። በዚህኛው straight ያለውን HU ን ትወስዳላችሁ። ይኸው HU ጻፍኩኝ ማለት ነው። ከዛስ ሉ ሉ ይላል። ስለዚህ ከሉ ተራ ሄድና ይኸው ከዚህ ጋር በሉ ተራ ስናይ LU አለ ማለት ነው። LU LU ን ወስጄ ጽፋለሁ ማለት ነው። ስለዚህ በአንድ ላይ ምን ይላል ማለት ነው? ሁሉ ሁሉ ይላል ማለት ነው። ስለዚህ በአማርኛ ሁለት የነበሩት በእንግሊዝኛ letter ኦች ተጠቅመን ስንጽፋቸው አራት ይሆናሉ ማለት ነው። አራት ይሆናሉ ከዚህ ጋር። እሺ፣ ይሄኛውን ስናይ ሌላ ሌላ። ስለዚህ ሌ ማለት የት ጋር ነው የምናገኘው? ለሉ ሊ ላ ሌ። ይኸው so ሌ ማለት ይች ናት። በእንግሊዝኛ ደግሞ LE ነች ማለት ነው። LE ን ከዚህ ጋር ወስጄ እጽፋለሁ። ሌ። ከዛስ ላ ላ በምትሉ ሰዓት ላ ከላ ፊደል ላይ ትሄዳላችሁ። እዚህ ጋር ይኸው ላ ማለት LA ነው። ከዚህ ጋር እንደምታዩት LA ነው ማለት ነው። ስለዚህ LA ን ወስጄ እጽፋለሁ ማለት ነው። ሌላ ሌላ ይሆናል ማለት ነው። በጣም ጥሩ። ወደ ቀጣይ ስንሄድ ሄሉ ሄሉ ይላል አይደለ? ስለዚህ ሄ ማለት HE ነው። ከዚህ ጋር እንሄዳለን። HE ነው። ሉ ማለት LU ነው። HE ን ትጽፋላችሁ። ከዛ ሉ ማለት ደግሞ LU ነው። ቅድም እንዳየነው LU ምን ይላል? ሄሉ ሄሉ ብለን መጻፍ እንችላለን ወይም ማንበብ እንችላለን ማለት ነው። Okay፣ ወደ ቀጣይ ስንሄድ ማ ሜ ማ ሜ። ማ ማለት አራተኛ ላይ የምትገኝ መ ሙ ሚ ማ። ስለዚህ ማ MA ነው። ከዚህ ጋር እንደምታዩት MA ን ትጽፋላችሁ ማለት ነው። MA ን ጻፍኩኝ።
ሜ ስንል ደግሞ አምስተኛ ላይ የሚገኘው ነው። ሜ ME ነው የምንጠቀመው። ስለዚህ ምን ይላል ከዚህ ጋር? ማሜ ማሜ ብላችሁ ማንበብ ትችላላችሁ ማለት ነው። ስለዚህ እስካሁን የምናያቸው ሁለት አማርኛ ሆሄዎች በእንግሊዝኛ ስንቀይራቸው ግን አራት ይሆናሉ ማለት ነው። ምክንያቱም አናባቢና ተነባቢ ስላለ በዛ መንገድ ማሰብ አለባችሁ ማለት ነው። Okay፣ ወደ ቀጣይ ስንሄድ ሲሶ ይላል። ሲሶ ሲሶ። ስለዚህ ሲሶ ስንል ሲ ማለት ሶስተኛ ላይ የምትገኘዋ ሰ ሱ ሲ SI ናት ማለት ነው። ሲ ከዛስ ሶ ስንል ደግሞ ያው ይሄኛው ሰና ይሄኛው ሰ ተመሳሳይ ነው። በነገራችን ላይ ከዚህ ጋርም ያው ከሲ ማለት ይች ናት። በዚህኛው ስለጻፍ ነው SI ግን ተመሳሳይ ነው። በእንግሊዘኛው አንደኛው ሰና ሁለተኛው ሰ ተመሳሳይ ነው ማለት ነው። ሶ ስንል SO ነው። ያው SO SO። ስለዚህ ስትጽፉት ምን ይላል? ሲ ሶ። ከዚህ ጋር ያሉት የሰ ቤተሰቦች SE፣ SU፣ SI፣ SA፣ SE፣ SE ማለት ነው። S SO። እነዚህንና እነዚህን ስታዩቸው ተመሳሳይ ናቸው። ምንም ልዩነት የለውም። ምክንያቱም በድምፅ ተመሳሳይ ስለሆነ consonant ኡ S ነው እንዳል ሌሎቹ vowel ኦቹ በተመሳሳይ እናስቀምጣለን። So በአማርኛ ቅርጻቸው ይለያይ እንጂ በእንግሊዝኛ ተመሳሳይ ነው ማለት ነው። ልዩነት የለውም። So ቀጣይ የምንሄደው ከዚህ ጋር ምንድን ነው የሚለው? ሰራ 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 ስንል ሰ ያው መጀመሪያ ላይ እንሄዳለን። ከዚህ ላይ SE እንወስዳለን ወይም ይሄኛው ተመሳሳይ ነው ማለት ነው። ሰራ ስንል ግን RA ነው የሚሆነው። ራ ማለት ይሄ ነው። እዚህ ላይ እንደምታዩት RA RA። ስለዚህ RA ን እንደዚህ ጻፍኩኝ። በአንድ ላይ ይሄኛው ሰራ ብለን ማንበብ እንችላለን ማለት ነው። ብዙ ልጆች ግን ያው ሰራ ለማለት SE ወይም R ይችን ሳትጽፉ ልተዋት ትችላላችሁ። RA ራ የሚለው A vowel ን ይወስዳል ማለት ነው። ስለዚህ በዚህ መንገድ ነው መጻፍ ያለባችሁ። ከዛ ሱ ስ ሱ ስ። ስለዚህ ሱ ማለት ይችኛዋ ሱ ስለሆነች ከዚህ ጋር SU SU። ስለዚህ ስ ስንል ደግሞ በዚህኛው ተራ S ን ብቻ ማለት ነው የምንወስደው። በአንድ ላይ ይህ ምን ይላል? እንደዚህ ተብሎ ቢሰጣችሁ እና አማርኛው ባይኖር ብላችሁ ስታስቡት ምን ብላችሁ ማንበብ አለባችሁ? ሱስ ሱ ስ ብላችሁ ማንበብ ይኖርባችኋል ማለት ነው። እንደዛ ካላላችሁ ትክክል አትሆኑም ማለት ነው። Okay፣ ወደ ቀጣይ ስንሄድ ሻ ሾ ሻ ሾ ነው የሚለው። ሻ ማለት አራተኛ ላይ ነው። ያው ሸ ሹ ሺ ሻ ሻ SHA SHA ነው ማለት ነው። ስለዚህ ሻ እንጽፋለው። ይኸው ጻፍኩኝ። ሾ ስንል ደግሞ ይች ናት ሾ መጨረሻ ሰባተኛዋ ማለት ነው። SHO SHO። ስለዚህ ሁለት የነበረው ስንት ሆነ? ወደ ስድስት letter ኦች በአንድ ላይ ሆኖ ሻሾ የሚለውን የአማርኛ ሁለት ባለ ሁለት ሆሄ ቃል ይተካልናል ማለት ነው። Okay፣ በጣም ጥሩ። ወደ ቀጣይ ስንሄድ ወደ ቀ ቤተሰብ ስንሄድ ምን ይላል? ከዚህ ጋር እንደምታዩት ቆቅ ቆቅ ይላል። እንደ ቆ የምንጠቀመው KO ነው በአንድ ላይ። ቅ ስንል ደግሞ K ብቻውን እንጽፋለን። ቅ ማለት እች ነች። ቅ እች ነች ራሷ ነች። ስለዚህ ቆቅ ወይም ኮክ ብላችሁ ልታነቡ ትችላላችሁ። ኮክ። Okay። ቀጣይ ደግሞ ባቢ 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 ይላል ማለት ነው። እንደምታዩት ባ ማለት በ ቡ ቢ ባ ባ ማለት BA ይሆናል። እዚህ ላይ እንደምታዩት ቢ ቢ ስትሉ ደግሞ ይች ነች BI ማለት ነው። BI። ስለዚህ በአንድ ላይ ስታነቡት ይሄ ባቢ ባቢ ይላል ማለት ነው። Okay፣ ቀጣይ ስንሄድ ታቶ ታቶ። ታ ማለት አራተኛ ላይ ተ ቱ ቲ ታ አራተኛ ላይ፣ ስለዚህ ታ TA ይሆናል። TA ን ትጽፋላችሁ። TA ን ጻፍኩኝ። ቶ ስል ደግሞ መጨረሻው ላይ ቶ ይች ነች TO። በአንድ ላይ ይህን ስታነቡት ታቶ ይሆናል ማለት ነው። ወደ ቀጣይ ስንሄድ ታች ታች። ታ ማለት ያው አሁን የጻፍናት TA ነች። TA ን እንጽፋለን። ች ስንል ደግሞ CH CH ብለን በዚህ መንገድ እናነባለን ወይም እንጽፋለን ማለት ነው። Okay፣ ወደ ቀጣይ ስንሄድ ሀቤት ደርሰናል። Okay፣ ይችኛዋ ሆ ነው የምትባለው። ሆ ትባላለች። ሆ ኑ ሰባተኛ ላይ የምትገኘዋ የዚህኛው ሀ ቤተሰብ ናት ማለት ነው። የዚህ ሀ ቤተሰብ ይችን ትመስላለች። ኖን ትጽፉና የነን ቤተሰብ መጨረሻዋን ትጽፉና ከዚች ላይ ቅጥያ ስታደርጉ ወደ ግራ በኩል ሆ ትሆናለች። ለመጻፍ ብዙ ጊዜ ልታስቸግራችሁ ትችላለች እች ማለት ነው። ስለዚህ ሆኑ ስትሉ HO ልክ እንደሆነው ኑ ስትሉ ደግሞ NU NU ይሆናል ማለት ነው። Okay፣ ወደ ቀጣይ ስንሄድ ይሄኛው ምንድን ነው የሚለው? ና ና ናና። ና ማለት ነኑ እዚህ ጋር ማለት ነው። ነ ኑ ኒ ና አራተኛ ላይ የሚገኘው NA ነው። NA ን ትጽፋላችሁ። ሁለቴ ናና ስለሆነ አሁንም NA ማለት ነው። NA። ስለዚህ ናና ይላል። ወደ ቀጣይ ስሄድ ነኝ ነኝ ይላል። ነኝ። So ነ ስንል NE ነው። ከዚህ ጋር እንደምታዩት ነ NE ነው። NE እንጽፋለው። NE። ኝ ስትሉ ደግሞ GN ነው ማለት ነው። GN ምክንያቱም ኝ ማለት ስድስተኛ ላይ የኘ ቤተሰብ ስለሆነ ኘ ኞ ኚ ኛ ኜ ኚ። ኚ ማለት ይቺ ነች ስድስተኛ ላይ የምትገኘው። ስለዚህ ይቺ እንደምታዩት GN ብቻዋን ነው የምንጽፋት ይቺ ማለት ነው። ነኝ ይላል። ወደ ቀጣይ ስንሄድ እኮ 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 ይላል። እሺ፣ እ ማለት ይች ነች ስድስተኛ ላይ E ብቻዋን ነው የምንጽፋት። ኮ ስንል ደግሞ KO፣ ኮ ስንል KO። ለምሳሌ ኮ ማለት የመጨረሻዋ ከኩ ኪ ካ ኬ ክ ኮ። ይኸው ኮ ማለት KO ነው እዚህ ጋር እንደምታዩት። ስለዚህ ይህ ምን ይላል? እኮ እኮ ይላል ማለት ነው። ይሄኛው ኮ ካ ኮ ካ። ኮ ማለት KO ነው አሁን እንዳልነው። ካ ስንል ደግሞ KA አራተኛ ላይ የሚገኘው ማለት ነው። በአንድ ላይ ኮካ ብለን ማንበብ እንችላለን ማለት ነው። ቀጣይ ምን ይላል? ውሃ ውሃ። Okay፣ ው ማለት ከወ ቤተሰብ ትሄዱና W ብቻን ትጽፋላችሁ ማለት ነው። W ብቻ። ው ማለት ይችኛዋ ናት። ስድስተኛ ላይ W ን ብቻ ጻፍነን። ሀ ስንል ደግሞ ይሄኛው የሀ ቤተሰብ፣ ይሄኛው ይችኛው የመጀመሪያዋ ሀ ነች እንጂ ሌላው ከሀ ቤተሰቦች ጋር ተመሳሳይ ነው። ሀ ሁ ሂ ሃ ሄ ህ ሆ ልክ እንደ ሀሌታው ሀ ተመሳሳይ ነው ከመጀመሪያው በስተቀር። ስለዚህ አራተኛዋ ይቺ ሀ ነች ማለት ነው። ስለዚህ ይሄኛው በአማርኛ ውሃ ማለት ይቻላል ብላችሁ ማንበብ ትችላላችሁ። ሀ ስትሉ ደግሞ HA፣ ሀ ስንል ያው አራተኛው ይህኛው ሀ የሚል ድምፅ አለው። ስለዚህ HA ነው ማለት ነው። Okay፣ ወደ ቀጣይ ስንሄድ ዋ ው wow wow እንላለን። ዋ ማለት አራተኛ ነው፣ WA ዋ። ው ስንል ደግሞ ው ይችኛዋ ማለት ነው። ውን ብቻ ትጽፋላችሁ። Okay፣ አዎ አዎ ያው ብዙ ጊዜ አ አልፋ አ በሚባለው ነው የሚጻፈው፣ ግን ለማሳየት ያክል ነው። ችግር አይኖረውም በዚህም ብትጽፉት በእርግጥ። ስለዚህ አዎ ብላችሁ ልታነቡት ትችላላችሁ። አዎ ስለዚህ አ ማለት A ነች ከዚህ ጋር። ወ ስትሉ ደግሞ WE WE ማለት ነው። ወ ስትሉ WE። ስለዚህ አዎ ብለን በዚህ መንገድ ልንጽፍ እንችላለን። Okay፣ ይሄኛው ምን ይላል? ዛዛ ዛዛ አንዳንድ ትርጉም የሌላቸው አሉ፣ ግን ለማሳየት እንግሊዘኛውም አማርኛውም በእንግሊዘኛ አቀያይሮ ለማሳየት ምሳሌዎችን ነው የጻፍኩላችሁ። ትርጉም ስላለው ስለሌለው አንጨነቅም። ዋናው እንዴት አድርጋችሁ እንደምትጽፉት እንደምትቀይሩት ለማሳየት ያክል ነው። Okay፣ ስለዚህ ይሄኛው ምንድን ነው የሚለው? ዛዛ ዛዛ ስንል ዛ ማለት ZA ነች፣ ZA ነች። ከዛ አሁንም ZA ሁለቴ ስለሆነ ማለት ነው። ZA የት ጋር ነው ያለው? ዛ የሚለው ይሄ ማለት ነው። ዘ ዙ ዚ ዛ አራተኛ ላይ የሚገኘው ማለት ነው። Okay፣ ወደ ቀጣይ ስንሄድ ዠ ይሄኛው ምንድን ነው የሚለው? ዠ ዠ ዠ ዠ ያው ትርጉም የለውም። ስለዚህ ዠ ዠ ስንል ZHE ZHE የመጀመሪያው የዠ ZHE ስለሆነ ማለት ነው። ይህን ይመስላል። ከዛ ይዠ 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 ስንል ይ ማለት Y ብቻዋን እንጽፋለን። ስለዚህ ይሄው እዚህ ጋር እንደምታዩት ዠ ስንል ደግሞ ZHE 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 ማለት ያው የመጀመሪያው ስለሆነ ይሄ ማለት ነው ይላል ማለት ነው። ወደ ቀጣይ ስንሄድ ደጁ ደጁ ደ ማለት DE ጁ ስንል JU JU ደ ማለት ያው የመጀመሪያው ይሄ ፊደል ነው። ይሄኛው ነው ጀ ማለትም ደ ደ ደ አይደል ያለን ደ ይችንን ትወስዳለን DE ጁ ስንል ግን ሁለተኛ ላይ ያለው JU ማለት ነው። ጁ ብለን እናነበዋለን። ወደ ቀጣይ ስንሄድ G G G G G ማለት ሶስተኛ ላይ የምናገኛት ነች። G ሁለቴ ስለሆነ JI JI አድርገን እንጽፈዋለን ማለት ነው። Okay፣ ወደ ቀጣይ ስንሄድ ምንድን ነው የሚለው? ይህ ጎጆ ጎጆ ጎ ማለት GO ነው። የት ላይ ነው ያመጣ ነው? ይኸው ከዚሁ ላይ GO ጎ GO ስለሆነ ጆ ስንል JO ማለትም JO JO። ስለዚህ J ማለት ከዚህ ጋር ነው። ጆ ሲሆን ይኸው JO ማለት ነው። ልክ ይህንን የጻፍነው JO እንደዚህ ማለት ነው። Okay፣ ከዛ ምንድን ነው የሚለው ይሄ? ጦጣ ጦጣ ጦ ማለት TO ነው። TO ይህን ይመስላል። ጦ TO ማለት ነው። ጣ ስንል ደግሞ TA T A no TA ጣ ስንል TA በእንደዚህ እናነባዋለን ማለት ነው። ጠጭ ጠጭ ስንል ጠ ማለት TE ነች። ጠ ማለት TE ነች። ከዚህ ጋር እንደምታዩት ች ወይም ጭ እንደ ች ወይም እንደ ጭ የምናነበው ደግሞ CH ነው። CH በአንድ ላይ እንደ ጭ ወይም እንደ ች ማንበብ ትችላላችሁ ማለት ነው። Okay፣ ወደ ቀጣይ ስንሄድ ጳ ጳ ይላል። ያው ትርጉም የለውም። ጳ ጳ እንደ ጳ የምናነበው PA ነው። እንደ ፓም እንደ ጳም ማንበብ ትችላላችሁ። PA ሁለቴ ስለሆነ ምን ደግሞ PA PA አድርጋችሁ ትጽፋላችሁ ማለት ነው። ጳጳ። ከዛ ጻፊ ጻፊ ጻ ማለት እችኛዋ ጻ ነች። TSA ማለት ነው። ጻ TSA TSA ን ትጽፋላችሁ። ፊ ማለት ደግሞ ፊ ማለት ይኸው FI ይሆናል። FI። ስለዚህ ጻፊ ብለን እናነባለን ማለት ነው። ይህኛው ደግሞ ጻፉ ነው የሚለው። ጻፉ TSA ን ትጽፉና ከዛ ደግሞ ፉ ፉ ማለት FU ነው። ፉ ማለት FU ነው። ይኸው በዚህ መንገድ ታነቡታላችሁ ማለት ነው። Okay፣ ወደ ቀጣይ ስንሄድ ፍጼ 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 ፍ ማለት F ን ብቻ ነው የምንጽፈው ስድስተኛ ሳድስ ስለሆነች ማለት ነው። ይኸው እዚህ ጋር እንደምታዩት። ከዛስ ምንድን ነው የሚለው? ጼ ጼ ማለት ይኸው ጼ ወይም ደግሞ ይህኛውንም መጻፍ ትችላላችሁ። ጸ ሁለቶቹ ተመሳሳይ ናቸው። TSE TSE ነው፣ ምንም ልዩነት የለውም። ስለዚህ TSE ይህን ወስደን እንጽፋለን ማለት ነው። ፍጼ ብለን ማንበብ እንችላለን ማለት ነው። Okay፣ ወደ ቀጣይ ስንሄድ ፐቤት ደርሰናል። ፖ ፕ ፖፕ ይላል እዚህ ጋር ፖፕ። ፖ ማለት ይሄ ነው። ማን ነው የምንጠቀመው? PO ነው። PO። ፕ ስንል ደግሞ እዚህ ጋር ነው። ማን እንጠቀማለን? P ን ብቻዋን ማለት ነው። ስለዚህ ፖፕ ስንል እንደዚህ መጻፍ እንችላለን ማለት ነው። ቀጣይ ቪቫ ቪቫ ትርጉም የለውም በእርግጥ። V ስንል ይኸው ከዚህ ጋር VI ይሆናል። ቫ ቫ ስንል ደግሞ VA ይሆናል። ስለዚህኛው ቪቫ ብለን ማንበብ እንችላለን ማለት ነው። Okay ቤተሰቦች፣ በደንብ እንደገባችሁ ተስፋ አድርጋለሁ። ቀስ ብዬ ነው ያስረዳኋችሁ። ነገር ግን አሁንም ግልጽ ካልሆነላችሁ ደጋግማችሁ ማየት ትችላላችሁ ቪዲዮን። ከዚህ ላይ መማር ጊዜ ለሌላችሁ ወይም ግልጽ የማይሆንላችሁ ልጆች ከቪዲዮ መጀመሪያና መጨረሻ በምናስተዋውቀው ስልክ በግል ከ1 ወር እስከ 3 ወር በሚፈጅ ጊዜ ውስጥ በደንብ ራሳችሁን ማብቃት ትችላላችሁ። Specially አማርኛ፣ English፣ ሌሎችንም ቋንቋዎች እናስተምራለን። የደውላችሁ አግኙን። ሀሳብ አስተያየት ካላችሁ በቴሌግራም ወይም ከዚሁ ላይ በ comment አሳውቁን። እንዲሰራላችሁ የምትፈልጉትን ቪዲዮ አማርኛ ወይስ English ለጀማሪዎች የሚሆን እየሰራን እንገኛለን። የምትፈልጉትና ወይም የሚከብዳችሁን ነገር አሳውቁኝ። እኔ ቪዲዮ ሰራላችኋለሁ በየሰዓቱ ማለት ነው። So እውነተኛ ቤተሰብ መሆን ብቻ ነው ከእናንተ የሚጠበቀው። ለዛሬ በዚህ ይብቃን። መልካም ጊዜ። Bye bye።
ሰላም ጤና ይስጥልኝ። ይህ ኢትዮ ወርልድ የኦንላይን መማሪያ ቻናል ነው። የምናስተምረው የተለያዩ ቋንቋዎችን ማለትም እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛ፣ ግዕዝም ጨምሮ በዋነኝነት ማንበብና መጻፍ እያስተማርን እንገኛለን። መማር የምትፈልጉ ባላችሁበት ሀገር ሆናችሁ ስልካችሁን ወይም ኮምፒውተራችሁን ብቻ በመጠቀም ዘመኑ ባፈራቸው የቴክኖሎጂ አማራጮች መማር ትችላላችሁ። ስልክ +251 948 03 11 92። በኢሞ፣ በቴሌግራም፣ በዋትሳፕ ወይም በሚመችዎት platform መደወል ይችላሉ።